ነገ በሚደረገው የራስ አልካማ ግማሽ ማራቶን ኢትዮጵያውያን አትሌቶች እጅጋየሁ ታዬና ግርማዊት ገብረ እግዚአብሔር ይጠበቃሉ። በተባበሩት አረብ ኤምሬትስ በሚደረገው ውድድር በሴቶች ከሚሳተፉ አትሌቶች መካከል ባለፈጣን ሰዓት ኢትዮጵያውያን ናቸው። ግማሽ ማራቶንን 64 ደቂቃ ከ14 ሰከንድ የገቡት እጅጋየሁ ታዬና ግርማዊት ገብረ እግዚአብሔር ተሳታፊዎች ናቸው። ግርማዊት ከ3 ዓመት በፊት በቦታው ያሸነፈች ሲሆን የቦታውን ክብረ ወሰንም አሻሽላ ነበር። በ5000ና 10,000 ሜትር ሩጫ ለሀገሯ ነሐስ ያስገኘችው እጅጋየሁ ታዬ ባለፈው ዓመት የመጀመሪያ ግማሽ ማራቶኗን በቫሌንሲያ ሩጣለች። የገባችበት 64 ደቂቃም ተጠባቂ አድርጓታል። ከእነርሱ በተጨማሪ ኬንያዊት ጁዲ ኪምቦይ ትኩረት ስባለች። ባለፈው ዓመት 3 ግማሽ ማራቶን ውድድሮች ላይ ተሳትፋ ሁሉንም አሸንፋለች። ነገር ግን የግሏ ፈጣን ሰዓት ከሁለቱ ኢትዮጵያውያን ያነሰ ነው። በ18ኛው የራስ አልካማ ውድድር በወንዶች ኬንያዊ ኢሳ ፈጣን ሰዓት አለው። 58 ደቂቃ ከ10 ሰከንድ የግማሽ ማራቶን የግሉ ፈጣን ሰዓት ነው። እርሱን ተከትለው ኢትዮጵያውያኑ አንዱ አምላክ በልሁና ገመቹ ዲዳ የተሻለ ትኩረትን ስበዋል። አንዱ አምላክ በልሁ በህንድ ደልሂ ሁለት ጊዜ ግማሽ ማራቶንን ማሸነፍ ችሏል። በኢትዮጵያ ፕሪሚየር ሊግ ትናንት ሐዋሳ ከተማ ከ12 ሳምንታት ጥበቃ በኋላ ድል ሲያደርግ ኢትዮ ኤሌክትሪክና ወልዋሎ አቻ ወጥተዋል። በ17ኛ ሳምንት ሀይቆቹ ባሊ ስሊማን ግሩም የቅጣት ምት ግብ መቻልን 1-0 አሸንፈዋል። ሀይቆቹ ግቡን ካስቆጠሩ በኋላ ወደ ኋላ አፈግፍገው ውጤቱን አስጠብቀውም ወጥተዋል። ድሉም ከ12 ጨዋታዎች ሳምንታት ጥበቃ በኋላ ሀይቆቹ ከ3 ነጥብ ጋር እያገናኘም ሆኗል። ምንም እንኳ ሐዋሳ ከተማ ድል አድርጎ ነጥቡን 15 ቢያደርስም አሁንም ቢሆን ከወራጅ ቀጠናው አልወጣም። መቻል ደግሞ ነጥቡን በነበረበት 27 ሲሆን ከኢትዮጵያ መድንና ቅዱስ ጊዮርጊስ በመቀጠል ሶስተኛ ደረጃ ላይ ተቀምጧል። ትናንት በተደረገ ሌላ ጨዋታ ኢትዮ ኤሌክትሪክና ወልዋሎ አዲግራት ዩኒቨርሲቲ አቻ ተለያይቷል። ዳዋ ሆቴሳ ለወልዋሎ፣ ፈቃዱ አለሙ ደግሞ ለኢትዮ ኤሌክትሪክ ሁለቱ የአቻ ግቦች ያስቆጠሩ ተጫዋቾች ናቸው። ሁለቱ ተጫዋቾች በዓመቱ የመጀመሪያ ግባቸውን ነው ለየክለቦቻቸው ያስቆጠሩት። በውጤት ቀውስ ውስጥ የቆየው ወልዋሎ አዲግራት ዩኒቨርሲቲ ነጥቡን 6 ቢያደርስም አሁንም መጨረሻ ደረጃ ላይ ይገኛል። ኢትዮ ኤሌክትሪክ ደግሞ ነጥቡን 19 በማድረስ 11ኛ ደረጃ ላይ ተቀምጧል። ይኸው የ17ኛ ሳምንት የመጨረሻ መርሃ ግብር የሆኑ ሁለት ጨዋታዎች ዛሬ ይደረጋሉ። ፋሲል ከነማ ከድሬዳዋ ከተማ ጋር ይጫወታል። ሁለቱ ቡድኖች በአዳማ ከተማ ድል ያላደረጉ ሲሆን ዛሬ ከድል ጋር ለመገናኘት ይፋለማሉ። ድሬዳዋ ከተማ 19 ነጥብ ሰብስቦ 10ኛ ደረጃ ላይ ሲሆን ባለፉት አምስት ጨዋታዎች ሙሉ ነጥብ ማግኘት አልቻለም። የውበቱ አባተ ቡድንም ቢሆን ባለፉት አራት ጨዋታዎች ያላሸነፈ ሲሆን 17 ነጥቦችን በመያዝ ከወራጅ ቀጠናው በቅርብ ርቀት ላይ ይገኛል። አጼዎቹ በዘንድሮ የኢትዮጵያ ፕሪሚየር ሊግ 8 ጨዋታዎችን አቻ በማጠናቀቅ ከሊጉ ብቸኛ ናቸው። ፋሲልና ድሬዳዋ በሊጉ እስካሁን 14 ጊዜ ተገናኝተዋል። ድሬዳዋ 6፣ ፋሲል ደግሞ በአምስት ጨዋታ አሸንፈዋል። የዛሬው ጨዋታ ምሽት 12 ሰዓት ሲልም ይጀምራል። ከዚህ ጨዋታ ቀደም ብሎ ቀን 9 ሰዓት ላይ ሀዲያ ሆሳዕና ከኢትዮጵያ መድን ጨዋታቸውን ያደርጋሉ። ጨዋታ ሳምንቱ ተጠባቂ ከመሆኑ አንጻር ከፍተኛ ፉክክርም ይደረግበታል ተብሎ ተጠብቋል። መድን የሊጉ መሪ ሲሆን ሀዲያ ሆሳዕና ደግሞ የዛሬውን ጨዋታ ድል ካደረገ ነጥቡን ከተጋጣሚው መድን ጋር የሚያስተካክልበት እድል አለው። ሁለቱ ቡድኖች በሊጉ አራት ጊዜ ተገናኝተዋል። ኢትዮጵያ መድን ሁለት ጊዜ አሸንፏል። ሀዲያ ሆሳዕና አንድ ጊዜ ድል ቀንቶታል። የ2017 የኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያ ዙር በአዲስ አበባ ተካሂዶ ተጠናቋል። በውድድሩ የመጀመሪያ ዙር ኢትዮጵያ ንግድ ባንክ የሊጉ መሪ ሆኖ ሲያጠናቅቅ ክለቡ በስፖርታዊ ጨዋነትም ቀዳሚ ሆኗል። በሊጉ አጠቃላይ 237 ካርዶች መታየታቸው ታውቋል። የሴቶች ፕሪሚየር ሊግ የመጀመሪያ ዙር አሃዛዊ መረጃዎችን ከባልደረባችን ኪዳነ ማርያም ብርሃኔ እንከታተል።
የ2017 የኢትዮጵያ ሴቶች ፕሪሚየር ሊግ በመጀመሪያ ዙር ውድድሩን በአዲስ አበባ ሲያደርግ ቆይቶ ፍጻሜውን አግኝቷል። በአጠቃላይ በኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያ ዙር የተመዘገቡ አሃዛዊ መረጃዎች ምን ይመስላሉ የሚለውን ከዚህ በኋላ ወደ እናንተ ይደርሳል። አብራችሁን ቆዩ።
በአጠቃላይ እንግዲህ የ2017 የኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያ ዙር ጨዋታ ምን ይመስላል የሚለውን ስንመለከት በአዲስ አበባ ቀደም ብዬ እንደገለጽኩት የመጀመሪያው ዙር ውድድር ተከናውኗል። ከዛ ውጭ ደግሞ አጠቃላይ የተደረጉ ጨዋታዎችን ስንመለከት 181 ጨዋታዎች በመጀመሪያ ዙር በኢትዮጵያ ሴቶች ፕሪሚየር ሊግ ተካሂዷል። ሌላው ብዙ ጨዋታዎችን በእነዚህ መርሃ ግብሮች ብዙ ጨዋታዎችን ያሸነፈ ክለብ ስንመለከት የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ አንድ ቀሪ ጨዋታ ያለው 12 ጨዋታዎችን አድርጎ በአጠቃላይ 11ዱን ማሸነፍ ችሏል። ከዛ ውጭ የተሸነፈው በተቃራኒው ማን ነው ካልን ደግሞ በዚህ የውድድር ዓመት ሀምበሪቾ ድራሜ 12 ጨዋታዎችን ተሸንፏል ካደረጋቸው 13 ጨዋታዎች። ከዛ ውጭ በአቻ ውጤትም በርካታ ጊዜ አቻ ውጤት በውድድር ዓመቱ በኢትዮጵያ ሴቶች ፕሪሚየር ሊግ ያስመዘገበ ውጤት ክለብ የትኛው ነው ካልን ደግሞ አዳማ ከተማ ነው። አዳማ ከተማ እንግዲህ በውድድር ዓመቱ 7 ጨዋታዎች ላይ አቻ ውጤትን አስመዝግቧል። ወደ ሌላኛው መረጃ ስናልፍ እንግዲህ ብዙ ነጥብ የሰበሰበው ክለብ በእስካሁኑ ጉዞ በመጀመሪያ ዙር በኢትዮጵያ ሴቶች ፕሪሚየር ሊግ ማን ነው ካልን ኢትዮጵያ ንግድ ባንክ ነው። ኢትዮጵያ ንግድ ባንክ 34 ነጥቦችን ሰብስቧል። ይህም እንግዲህ በአማካኝ 2.83 ነጥቦችን ሰብስቦ በውድድር ዓመቱ የመጀመሪያው ሊግ አንድ ላይ የመጀመሪያ ሆኖ አጠናቋል። ከዛ ውጭ በተቃራኒው ዝቅተኛ ነጥብ የሰበሰበው ክለብ ደግሞ ሀምበሪቾ ድራሜ ነው። ይህ ክለብ እንግዲህ ካደረጋቸው 13 ጨዋታዎች አንድ ነጥብ ብቻ በመያዝ የመጨረሻውን ዝቅተኛ ነጥብ የሰበሰበ ክለብ ሆኗል። ወደ ሌላኛው መረጃ እንለፍ። ብዙ ግብ ያስቆጠረ በእስካሁኑ ጉዞ ማን ነው ካልን ኢትዮጵያ ንግድ ባንክ ነው። 31 ግቦቹን በተቃራኒ ተጋጣሚዎቹ ለማስቆጠር ችሏል። ከዚህ በተቃራኒ ደግሞ ዝቅተኛ ግብ ያስቆጠረው ክለብ ቂርቆስ ክፍለ ከተማ ነው። ይህ ክለብ እንግዲህ ባደረጋቸው 13 የመጀመሪያ ዙር ጨዋታዎች 6 ግቦችን ብቻ በተቃራኒ ማስቆጠር ችሏል። በአጠቃላይ በኢትዮጵያ ፕሪሚየር ሊግ እየተሳተፉ ከሚገኙ 14 ክለቦች መካከል በአማራ ክልልን በመወከል እየተሳተፈ የሚገኘው ባህር ዳር ከነማ ነው። ይህ ክለብ እንግዲህ በመጀመሪያ ዙር ምን ውጤት አስመዘገበ የሚለውን እንመለከታለን። ባህር ዳር ከነማ እንግዲህ 13 ጨዋታዎችን አድርጓል። ከዛ ውጭ ካደረጋቸው 13 ጨዋታዎች አራቱን አሸንፏል፣ ስድስቱን ተሸንፏል። በተቃራኒው ደግሞ ሶስቱን አቻ ወጥቶ 15 ነጥቦችን ሰብስቧል። ይህም ማለት እንግዲህ በአማካኝ 1.5 ግብ 1.5 ነጥብ ሰብስቦ የመጀመሪያውን ዙር አጠናቋል። በደረጃ ሰንጠረዡም ዘጠነኛ ሆኖ የባህር ዳር ከነማ ሴቶች እግር ኳስ ክለብ አጠናቋል። ወደ ከፍተኛ ግብ አስቆጣሪዎች ስናልፍ እንግዲህ በመጀመሪያ ዙር በኢትዮጵያ ሴቶች ፕሪሚየር ሊግ ሴናፍ ዋቁማ ብዙ ግብ በማስቆጠር ትጠቀሳለች። ይቺ ተጫዋች ለኢትዮጵያ ንግድ ባንክ የተጫወተች በእስካሁኑ ሂደት 14 ግቦችን ማስቆጠር ችላለች። ይህም ደግሞ ከፍተኛ ግብ አስቆጣሪነቱን ከወዲሁ እንድትመራ አስችሏታል። ሌላው የምንመለከተው ጉዳይ እንግዲህ የደረጃ ሰንጠረዥን ሂደት ነው። በእስካሁኑ ሂደት ኢትዮጵያ ንግድ ባንክ እንግዲህ ተከታታይ ድሎችን እያስመዘገበ መጥቷል። ያምናውን ድል ለማስቀጠልም ጥሩ ጉዞ ላይ የሚገኝ ክለብ ነው። በአጠቃላይ 34 ነጥቦችን ይዟል። አንደኛ ደረጃ ላይ ይገኛል። አንድ ቀሪ ጨዋታ ለኢትዮጵያ ንግድ ባንክ። ይህም እንግዲህ የሊጉ መሪ እንዲሆን አድርጎታል። ከዛ ውጭ ሐዋሳ ከተማና መቻል በውድድር ዓመቱ በመጀመሪያ ዙር ጥሩ ፉክክር ያደረጉ ክለቦች ናቸው። እነዚህ ክለቦች በዚህ የውድድር ዓመት ሐዋሳ ከተማ 26 እንዲሁም ደግሞ መቻል 24 ነጥቦችን በመያዝ ሁለተኛና ሶስተኛ ደረጃ ላይ የሚገኙ ክለቦች ሆነዋል። በተቃራኒው ደግሞ በእስካሁን ሂደት ማን መጨረሻ ወይም ደግሞ ወራጅ ቀጠና ላይ ይገኛል የሚለውን ስንመለከት ቂርቆስ ክፍለ ከተማ 9 ነጥቦችን ይዟል። በዚህም እንግዲህ 13ኛ ደረጃ ላይ የሚገኝ ክለብ ሆኗል። ከዛ ውጭ ደግሞ ሀምበሪቾ ድራሜ በእስካሁኑ 13 ካደረጋቸው ጨዋታዎች አንድ ነጥብ ብቻ በመያዝ የመጨረሻውን ደረጃ ይዟል። ይህም እንግዲህ ሁለቱ ክለቦች በሴቶች ፕሪሚየር ሊግ የመጀመሪያ ዙር ወራጅ ቀጠና ወይም ደግሞ 13ኛና 14ኛ ደረጃን ይዘው እንዲያጠናቅቁ አድርጓቸዋል። ወደ ዲሲፕሊን ጉዳይ እንለፍ። እንግዲህ በኢትዮጵያ ሴቶች ፕሪሚየር ሊግ በ2017 መርሃ ግብር የዲሲፕሊን ሂደቱ ምን ይመስላል የሚለውን ስንመለከት ከኢትዮጵያ ኳስ ፌዴሬሽን ባገኘነው መረጃ በአጠቃላይ 237 ካርዶች በዳኞች ተመዘዋል ለተጫዋቾች። ከዚህ ውስጥ ደግሞ 232ቱ ቢጫ ናቸው፣ አምስቱ ደግሞ ቀይ ካርድ ነው ተመዝግቧል። በዚህ ሂደት የስፖርታዊ ጨዋነት ደረጃን ስንመለከት ደግሞ ሶስት ክለቦች በቀዳሚነት በስፖርታዊ ጨዋነት ተጠቅሷል። እንደ ኢትዮጵያ እግር ኳስ ፌዴሬሽን መረጃ እንደሚያመላክተን ከሆነ ኢትዮጵያ ንግድ ባንክ 9.75 ከ10 በማግኘት እንግዲህ ቀዳሚው በስፖርታዊ ጨዋነት የሚጠቀስ ክለብ ሆኗል። ከሱ በመቀጠል ደግሞ ቦሌ ክፍለ ከተማና ባህር ዳር ከተማ ይገኛሉ። እነዚህ ሁለቱ ክለቦች ቦሌ 9.55 ከ10 ተሰጥቶታል። እንዲሁም ደግሞ ባህር ዳር ከተማ 9.46 የስፖርታዊ ጨዋነት ነጥብ በማግኘት ከ1 እስከ 3 የተቀመጡ ክለቦች ሆነዋል። ወደ መጨረሻው መረጃችን ስናልፍ እንግዲህ ቀሪ ጨዋታዎች ነው። ኢትዮጵያ ንግድ ባንክ ከድሬዳዋ ከተማ የመጀመሪያ ዙር የመጨረሻ ወይም ደግሞ ተስተካካይ ጨዋታቸውን ያደርጋሉ። ከዛ ውጭ ሌሎች ክለቦች እያንዳንዳቸው 13 13 ጨዋታዎችን አድርጓል ማለት ነው። በዚህ ሂደት እንግዲህ ሁለተኛው ዙር ጨዋታዎች ይጀምራሉ። በሁለተኛው ዙር ደግሞ ከየካቲት 29 ጀምሮ በሐዋሳ ከተማ የኢትዮጵያ ሴቶች ፕሪሚየር ሊግ የሚቀጥል ይሆናል።